የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅና የአማኑኤል አእምሮ ስፔሻላይዝድ ሆስፒታል በ2012 በጀት ዓመት የመጀመሪያው ሩብ ዓመት እቅድ አፈጻጸማቸውን ለሕዝብ ተወካዮች ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ አቅርበዋል።
አዲስ አበባና አዲስ አበባ ዙሪያ ያሉት የኦሮሚያ ልዩ ዞን ላይ ይህን አገልግሎት ተደራሽ ከማድረግ ብዙ ስራዎችን ሰርተናል። በተለይ አዲስ አበባ ብቻ 20 ጤና ጣቢያዎች ላይ ይህ አገልግሎት በሆስፒታሉ ሙሉ ባለሙያ ድጋፍ፣ የመድኃኒትና የማቴሪያል ድጋፍ ተደርጎ ይህ ስራ እየተሰራ ነው ያለው። በተጨማሪም በአዲስ አበባ ዙሪያ ያሉ የኦሮሚያ ዞን 8 ጤና ጣቢያዎች ላይ እንደዚሁ ተደራሽ ለማድረግ ብዙ ስራዎችን ተሰርቷል።
በ3 ወር ውስጥ ወደ 3000 የሚጠጉ እናቶችን አዋልደናል። እንደ በተቋማችን ውስጥ ብቻ ማለት ነው፣ በዋናው በጳውሎስ ግቢ ውስጥ ባለው። እና ይሄ እንግዲህ በጣም ትልቅ የሚባል ቁጥር ነው። ግን በሰጠነው ቁጥር ልክ ደግሞ of course የ quality ላይ ደግሞ ማሻሻል ያለብን፣ አገልግሎቱ ላይ፣ ደስተኝነት ላይ፣ በተለይ እርካታ፣ የታካሚዎች እርካታ ላይ ብዙ ማሻሻል እንዳለብንም።
ያቀረቡትን እቅድ ተከትሎ ከቋሚ ኮሚቴዎቹ ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል። የህብረተሰብ እርካታ፣ የውስጥና የውጭ መልካም አስተዳደር ችግሮች፣ ሪፖርቶችን በአግባቡ የማዋቀር፣ የግንባታ መዘግየት፣ የግንዛቤ ፈጠራና የቦርድ አመራሮች አስተዋጽኦን በተመለከተ ከቋሚ ኮሚቴው ከተነሱ ጥያቄዎች ውስጥ ይካተታሉ። በተለይ የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የሆስፒታሉን አገልግሎት አሰጣጥ ጥራት ለማሻሻል ትኩረት መስጠቱን በማብራሪያው ጠቅሷል።
እጅግ ዘመናዊ የሆኑ የኬሚስትሪና የላቦራቶሪ ማሽኖች መጥተዋል። ላለፉት 6 ወራት ከ20 በላይ የሚሆኑ አዳዲስ ምርመራዎችን ጀምረናል። በፊት ደግሞ የምንሰጣቸው ምርመራዎች አልተቋረጡም። ስለዚህ ይሄም አንድ የጥራት ማሻሻያ ነው ብለን እናምናለን።
የተቋማቱን ማብራሪያ ያደመጡት የቋሚ ኮሚቴው አባላት አስተያየታቸውን ሰጥተዋል።
ጳውሎስን ብንወስድ ከቀረቡ 27 የመልካም አስተዳደር ችግሮች የተፈቱ ሶስቱ ብቻ ናቸው። አፈጻጸሙም ዝቅተኛ ነው፣ 11% ነው። ይሄ ነገር መስተካከል አለበት።
ሪፖርቶቹ ሁሉንም ስራዎች የዳሰሱ መሆን መቻል አለባቸው። ይህን comment ወስዶ ቀጣይ ቢስተካከል። ለምሳሌ በዘርፉ ትልቅ ስራ የሚሰራበት አቤት ሆስፒታል አለ። ይሄ ግን የሪፖርቱ አካል አይደለም።
ተቋማትን የሚመሩ የቦርድ አመራሮች ከ2 ዓመት በላይ ስብሰባ ያለማድረግና ተቋማቱን ያለማገዝ ችግሮች መኖራቸው የተነሳ ሲሆን ቋሚ ኮሚቴው ጤና ሚኒስቴር ምላሽ ሊሰጥበት ይገባል ብሏል። ከዚሁ ጋር ተያይዞ ቋሚ ኮሚቴው የተቋማቱን አገልግሎት አሰጣጥ በበጎ ጎኑ የገመገመ ሲሆን የህብረተሰብ እርካታና የሪፖርት መዛባትን መሻሻል የሚገባቸው በሚል አስቀምጧቸዋል።
የህብረተሰብ እርካታን በደንብ መታየት አለበት። ዘንድሮ እንዳውም ቀደም ሲል እንደተባለው በሆስፒታሎች አካባቢ ያለውን የጥራት ያለው አገልግሎት ህብረተሰቡ የማግኘት ሁኔታ ትኩረት ተደርጎ መሰራት አለበት። የሪፖርት ተአማኒነት በደንብ ካልተሰራ አልተሰራም ነው። በቃ ያልተሰሩባቸውን ችግሮች አውቆ ነገ ከነገ ወዲያ እነዛን ችግሮች እንዴት አድርገን እንቅረፋቸው፣ እንዴት አድርገን እንፍታቸው የሚለው ጉዳይ ስለሆነ በዛ ላይ በደንብ የምታዩበት ሁኔታ ቢፈጠር ጥሩ ነው።
የጤና ሚኒስቴርም ተጠሪነቱ ለእርሱ በሆኑ የሕክምና ተቋማቶች ላይ የተነሱ ክፍተቶችና እገዛ የሚፈልጉትን የማስተካከል ስራዎች በቀጣይነት የሚያከናውናቸው መሆኑን በውይይቱ አንስቷል።